ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ። ከዛስ ምልክት አደረገ። ሁለተኛ ላይ ክብሩን ገለጠ። ምን አደረገ? አጠገባቸው ክብሩን ገለጠ በልባል። ይሄ ነገር ብዙዎቻችን አይገባንም። እስቲ ድገሙና ክብሩን ገለጠ በሉ። እስቲ አሜን በሉ እባካችሁ። እግዚአብሔር በዓለም ደረጃ ክብሩን ምን ብሏል? ገልጧል። ነገር ግን በነፍስ ወከፍ ዛሬ የሚናገረኝ በነፍስ ወከፍ በግል ክብሩን ይገልጣል። እስቲ አሜን በሉ። የእግዚአብሔር ክብር በአንተ ሕይወት መገለጥ ማለት ነገርህን በሙሉ እግዚአብሔር አምላክ ለወጠው ማለት ነው። እስቲ አሜን በሉ። መጽሐፍ ቅዱስ ላይ እግዚአብሔር ወይም ኢየሱስ ወደ ግለሰቦች ቤት ሲገባ ታያላችሁ። ወዴት ገባ ይላል? ወደነ አላዛር ቤት፣ ወደነ ማርያም ቤት፣ ወደነ ማርታ ቤት እግዚአብሔር ምን አለ? ገባ። ጨብጠው እስቲ አጠገባችሁ አለ ሰው። ዛሬ ማርታ የለችም፣ ማርያም። አላዛር ቤት፣ ወደነ ማርያም ቤት፣ ወደነ ማርታ ቤት እግዚአብሔር ምን አለ? ገባ። ጨብጠው እስቲ አጠገባችሁ አለ ሰው። ዛሬ ማርታ የለችም፣ ማርያም የለም፣ አላዛር የለም። እስቲ እኔ ቤት ነው የሚገባው በል። ያለ ሰው የለም። እስቲ እኔ ቤት ነው የሚገባው በል። ኢየሱስ አንተ ቤት ነው የሚገባው። አሜን። እና አላዛር ቤት ምን አለ? ገባ። እስቲ አሜን በሉ እባካችሁ። የሞተው እስትንፋስ የሌለው አላዛር ምን አለ? ተነሳ። ኢየሱስ ጌታ ነው። ሞቷል የምትለው ነገር ካለ እንኳን ይቀሰቀሳል ማለት ነው። አላዛር ከሙታን ሲነሳ፣ ኧረ ኢየሱስ ክርስቶስ ጌታ ነው። ያኔ ኢየሱስ ክብሩ ምን አለ ይላል? ገለጠ። ክብሩ ምን አለ? ገለጠ። የክብር መገለጥ ማለት ስትነቀፍ የኖርክ፣ ስትሰደብ የኖርክ፣ ስትነወር የኖርክ፣ ስትገፋ የኖርክ፣ ስትተች የኖርክ፣ ምናልባት አትጠቅምም የተባልክ፣ አትረባም የተባልክ፣ የትም አትደርስም የተባልክ፣ እስቲ አሜን በሉ እባካችሁ። ሃሌሉያ። እግዚአብሔር መጥቶ 360 ዲግሪ ነገርህን ቀየረ። ነገርህን ምን አለው? ቀየረ። አሜን። መሀይሙን ጠቢብ በማድረግ እግዚአብሔር ነገሮችን ምን ይላል? ይቀይራል። ያልተማረውን የተማረ፣ ድሃውን ምን ባለጠጋ፣ በሽተኛውን ምን ጤነኛ፣ የተዋረደውን የከበረ፣ ያጣ የነጣውን ያገኘ አድርጎ ይለውጣል። እስቲ ጮክ በሉና ይለወጣል በሉ። እስቲ አሜን በሉ። እስቲ አሜን በሉ። እግዚአብሔር ወደ እናንተ ቤት መጥቶ አንድ ነገር ሲያደርግ ቤተሰብ ይሰማል፣ ጎረቤት ምን ይላል? ይሰማል። ከዛስ የሚወድህ ሰው ይሰማል። በጣም የሚጠላ ሰው ደግሞ ምን ይላል? ይሰማል። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። እስቲ በደንብ እስቲ አሜን በሉ። እዚህ መቅደስ ደጅ ላይ እንደ ጉልቻ ተቀምጦ ሽባ ሆኖ ለብዙ ዘመን ሲለምን የነበረው ሰውዬ እኮ መሄድ ምን አለ? ቻለ። እስቲ አሜን በሉ እባካችሁ። አይቶ የማያውቀው ሰው እኮ ምን አለ? አየ። አይኑ ምን አለ? በራ ብሎ ጠላትህ ምን ይላል? ያወራል። እስቲ አሜን በሉ። ዛሬ ጠላቶቻቸው ሪፖርት የሚያሰሙላቸው ሰዎች እዚህ ጉባኤ አሉ። ጠላቶቻችሁ ሪፖርት ያሰማሉ። እስቲ አሜን በሉ። ሊሰቅለው መስቀል ያዘጋጀው ሐማ ሄደና ምን አለ? ለዞሳራ ለምትባለው ለሚስቱ ዛሬ አላት። አዎ ዛሬ አላት፣ ያ ልገለው ልሰቅለው የፈለግኩት መርዶክዮስ አላት እህ ስትለው የንጉሱ ዙፋን ላይ ተቀመጠ አላት። የንጉሱ ዙፋን ላይ ተቀመጠ። እኔ ዛሬ እንደ እድር ነጋሪ ንጉሱ ከጠቅላይ ሚኒስትርነት አውርዶ ጥሩምባ ሰጠኝ አላት። ጥሩምባ ነፊ አደረገኝ አላት። በገበያ መካከል ጥሩምባ ስነፋ ነው የዋልኩት። ምን እያለ? ንጉሥ ያከብረው ለሚፈልገው ሰው እንዲህ ይደረግለታል እያለ። ከጠቅላይ ሚኒስትርነት ወርደህ ጥሩምባ ስትነፋ ዋልክ። አዎ፣ እሱ አይሁዳዊ ከሆነ ፈጽሞ ከእግሩ በታች ትወድቃለህ እንጂ ልታሸንፈው ልትነካው። እግዚአብሔር በሉ። ሃሌሉያ።
ይለኛል ዛሬ አንድ ሰው፣ እስቲ አሜን በሉ። በዚህ ጉባኤ አንድ ሰው፣ ኢየሱስ ጌታ ነው። ጠላትህ ለአንተ ሪፖርት ይናገራል። ጠላትሽ ለአንተ ሪፖርት ይናገራል። ሃሌሉያ! ጠላቶቻችሁ ለእናንተ ሪፖርት ይናገራል። ሪፖርት አቅራቢ ይሆናሉ። በጣም አይገርምም? መጀመሪያ የተናገረው ማን ነው? ራሱ ነው። ሃማን የተናገረው፣ ልገለው የነበረው፣ ልሰቅለው የነበረው፣ ዘበኛ የነበረው፣ ተራ ሰው የነበረው ዛሬ በእኔ ፋንታ ጠቅላይ ሚኒስትር ሆነ። እኔስ ጥሩምባ ነፊ አደረገኝ። ከስልጣኔ አውርዶ ጥሩምባ ነፊ አደረገኝ። የድር ጥሩምባ ነፊ አደረገኝ አለ። በቃ መርዶ ነጋሪ አደረገኝ አለ።
አሜን የኔ ጌታ።
ኧረ ኢየሱስ ጌታ። የማይታሰብ ነገር ነው የሚለኝ፣ ያልተደመጠ ነገር፣ ይሆናል የማትለው ነገር፣ ይቀየራል የማትለው ነገር ዛሬ በመለኮታዊ እጁ ሆነ። እስቲ በደንብ አሜንታ፣ እስቲ በደንብ እስቲ አሜንታ፣ እስቲ በደንብ አሜን በሉ። ምን አደረገ? ክብሩን ምን አለ? ገለጠ። ኧረ ኢየሱስ ጌታ ነው። ከዛ ምን ይላል? ደቀ መዛሙርቱ በእርሱ ምን አሉ? አመኑ። ሲከተሉት እንዲህ ነው። ይሄ የጠራቢው ልጅ አናጺ ያዋጣን ይሆን? ያዋጣን ይሆን? ሲከተሉት እየተጠራጠሩ ነው። በእርግጥ ልክ ነው። አንድ ቀን ዳቦ አርዝሞ ምን ብሎናል? አብልቶናል። አንድ ቀን ዳቦ አርዝሞ ምን ብሏል? አብልቶናል። ለዕለት ሊያበላን ይችላል። ግን ለዴስቲኒያችን ይሄ ሰውዬ ይሆናል? ሲከተሉት ሁለት ወደኋላ ሁለት ወደፊት ነው። እያመነቱ ነው የሚከተሉት። ያድነን ይሆን አያድነን ይሆን? ይረዳን ይሆን አይረዳን ይሆን? ያዋጣን ይሆን አያዋጣን ይሆን? መንገድ ላይ ጥሎን ይበር ይሆን አይበር ይሆን እያሉ ነው ኢየሱስን የሚከተሉት። ብዙ ሰው እዚህም ጉባኤ አለ። እየተጠራጠራችሁ ያደርገው ይሆን አያደርገው ይሆን? ይሰራ ይሆን አይሰራ ይሆን? ይችል ይሆን አይችል ይሆን? ኧረ ኢየሱስ ጌታ ነው። እንደዚህ ለምትሉ ሰዎች እግዚአብሔር ሰርቶ ያሳያችኋል። እውነት ሐሰት? እውነት ሐሰት? ብሎን ነበረ፣ ተናግሮ ነበረ፣ ግን የለም የሚሉ በጣም ብዙ ሰዎች አሉ አይደል? እስቲ አሜን በሉ። ኢየሱስ ተናግሮ ብቻ ሳይሆን ሰርቶ ያሳምንሃል። እዚህ ላይ አሁን ያመኑት ምንድን ነው? አይተው ነው። እስቲ አሜን በሉ። ዓለም የምትለው ምንድን ነው? አንድ ልጅ መጣና በማዕረግ እመረቃለሁ ቤተሰቦችን አላቸው ማለት ነው። እና ያለና አማኝ እኮ ናቸው። እና ያለና እሱ በምንድን ነው የተናገረው? በእምነት። በማዕረግ ምን ላለሁ እመረቃለሁ። ሆነልህ፣ ይሁንልህ ነው የሚባለው። እስቲ አሜን በሉ። እና ያለና ካልክ ወደ ዓለም ወጥተሃል ማለት ነው። በዓለም ያሉ ሰዎች ምንድን ነው የሚሉት? ማየት ማመን ነው። ይዞ መገኘት ነው። አምኖ መገኘት ነው አይልም። ይዞ ማየት ምንድን ነው? ወደዚህ ስመጣስ እምነት ከመስማት ነው። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። ምን ልል መሰለህ? እነዚህ ደቀ መዛሙርቶች አላመኑ፣ ግን ምን እያሉት ነው? እየተከተሉት ነው። ከእሱ ጋር እያገለገሉ ነው። ከእሱ ጋር እየወጡ ነው፣ እየገቡ ነው። ከእሱ ጋር አንዳንድ ነገሮች እያደረጉ ነው። ግን ምን አላሉ? አላመኑ። የሚከተሉ በምንድን ነው? በጥርጣሬ ነው። በጥርጣሬ ያድነን ይሆን አያድነን ይሆን? ይሰጠን ይሆን ይነሳን ይሆን? ያዋጣን ይሆን አያዋጣን ይሆን? እንከተለው እንቅር። ብዙ ክርስቲያን እንደዚህ ነው የሚሄደው። ይረዳኝ ይሆን አይረዳኝ ይሆን? ከዛ ጌታ ኢየሱስ ውሃውን ይላል ወደ ወይን ጠጅ ለውጦ፣ ውሃ ነበረ፣ ሁሉም ያያሉ። ወደ ወይን ጠጅ ለውጦ ሁሉም እየጠጣ ሲያይ ደቀ መዛሙርቶች ምን አሉ? በሱ አመኑ። ኢየሱስ አጨበጨበላቸው እንዴ? በሱ ምን አሉ? እግዚአብሔር እንዲህ ይለኛል፣ የማታምኑም ሰዎች እግዚአብሔር ያደርግላቸዋል። እስቲ አሜን በሉ እባካችሁ። አሜን እንኳን ባትል እግዚአብሔር ያደርግልሃል። ለምን?
ያደርግልሃል። በቸርነት ያደርግልሃል። እስቲ አሜን በሉ። እዚህ ላይ ምንድን ነው ያደረገው? ውሃውን ወደ ወይን ጠጅ ለውጦ አሳመናቸው። አይ ታሪክን ለውጦ ያሳምንሃል። ስራህን ለውጦ ያሳምንሃል። ህይወትህን ለውጦ ያሳምንሃል። ኑሮህን ለውጦ ያሳምንሃል። አይቀየሩም ተበላሹ የምትላቸው ልጆችህን ለውጦ ያሳምንሃል። ቤተ ክርስቲያንን ለውጦ ያሳምናችኋል። አሜን ሃሌሉያ። አጠገብ ያለውን ሰው ሰርቶ ያሳምንሃል በለው። አባቴ በመናገር ብቻ ሳይሆን በማድረግም አጠገብ ያለውን ሰው አባትህ በመናገር ብቻ ሳይሆን በመስራት የታወቀ ነው በሉት። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ትልቅ ነው። ኢየሱስ ይችላል። አጨብጭቡ ለጌታ ክብር። ሶስት ነገር ተደርጓል። እስቲ አሜን በሉ። እስቲ ዛሬ ለእኔ ታምር ይሆናል በሉ። እስቲ ዛሬ ለእኔ ታምር ይሆናል በሉ። ድገሙ። ለእኔ ዛሬ ታምር ይሆናል በሉ። ሃሌሉያ። እግዚአብሔር በሕይወቴ ክብሩን ይገልጣል በሉ። ጨምሩ እስቲ ለመጨረሻ ሶስተኛ የሚያሳምን ስራ በቤቴ ይሰራል በሉ። የሚያሳምን ስራ በቤቴ ይሰራል። ለመጨረሻ የሚያሳምን ስራ በእኔ ቤት ይሆናል። አጨብጭቡ ለጌታ ክብር።